ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? እንዴት ከረማችሁ? ሰላማችን በያላችሁበት ቦታ ሰላማችሁ ይብዛላችሁ፣ የእኛም ሰላምታ ይድረሳችሁ። እንዴት ሰነበታችሁ? እንዴት ከረማችሁ? ሰላም ናችሁ ወይ? ውድ የጨፌ ወጣቶች ሁለገብ የህብረት ስራ ማህበር የአባላቶችና እንዲሁም ጨፌ ሚዲያ ተከታዮቻችን የሆናችሁት በሙሉ በያላችሁበት ሰላምታችን ይድረስ ብለን ስንል የቀዳሚ ቃላችን ነው። የቀዳሚ መርሃ ቃላችን ናቸው። መሪ ቃላችን እንግዲህ ሰላምታችን ቅድማችን ነውና ሰላም ይብዛላችሁ ደግሜ ማለት ነው። ስለዚህ ዛሬ ደግሞ እንግዲህ በድጋሜ ወደ ሚዲያ የመጣንበትና በጨፌ ሚዲያም እየወጣን ያለንበት ምክንያቱም በዓለም አቀፍ ያላችሁት ጨፌ ሚዲያ ተከታዮች የሆናችሁት ሁሉ power ኣችን እየበዛ ያለበትና ድምጻችን እያበዛችሁ ያላችሁት ሁሉ ፈጣሪ አምላካችን ውለታችሁን ይክፈላችሁ። በርቱ፣ ጠንክሩ፣ ጉልበትና አቅምም እንደምትሆኑንም በዓለም ደረጃ ያላችሁት ሁሉ የጨፌ ሚዲያ ተከታዮችና እንዲሁም ደግሞ የጨፌ ወጣቶች ሁለገብ የህብረት ስራ ማህበርን ስራን እያበረታታችሁ ያላችሁት ሁሉ እጅግ በጣም ምስጋናችን ከፍ ያለና የላቀ ነው የሚሆነው። እንዲሁም እንግዲህ ዛሬ የምንፈልግበትና የምናስተላልፈው መልእክት ቢኖር አንደኛ ጥሪያችን የምናቀርበው ማንኛውም በአዲስ አበባ ከተማ ያላችሁት የጨፌ ወጣቶች ሁለገብ የህብረት ስራ ማህበር አባል የሆናችሁት ሁሉ በ13 9ኛ ወር 2015 ማለትም የፊታችን ያለ እሁድ ማለት ነው፣ በመስቀል አደባባይ ኤግዚቢሽን ማዕከል ላይ በደረጃ 1 በአዳራሽ ተራ ቁጥር 1 ላይ ሁላችሁም በአዲስ አበባ ከተማ የምትገኙት ከ11ዱም ክፍለ ከተማ ከ122ቱም ወረዳዎች ያላችሁት የእኛ አባል የሆናችሁት የጨፌ ወጣቶች ሁለገብ የህብረት ስራ ማህበር አባል የሆናችሁት የአባልነት መታወቂያና እንዲሁም የ share ሰርቲፊኬት ደረሰኝ ባለሼር የሆናችሁበትን ደረሰኝ በመያዝ ከጠዋቱ 2 ሰዓት ተኩል ጀምራችሁ እንድትገኙ አስፈላጊ የሆነውን ቅድመ ዝግጅትን ጨርሰን ሁሉም ነገሮችን አመቻችተን እየጠበቅናቸው ያለንበት ሁኔታ ነው ያለ። ስለዚህ እናንተም እንግዲህ እነሆ ኑ። ሶስተኛ ዓመታችን ክብረ በዓልን ምክንያት በማድረግ ቅድመ ፓናል ውይይትም ጀምረናል። ፓናል ውይይታችንም አንደኛ ዙር አልፏል። ያለፈ ቅዳሜ አድርገናል። አሁንም ሁለተኛ ዙር ክብረ በዓላችን እንግዲህ certified የሆንበትን ቀንን ምክንያት በማድረግ በ13 በአዲስ አበባ ከተማ በኤግዚቢሽን ማዕከል ስብሰባ የምናካሄድ ይሆናል። እናንተም በዛው ልክ እንድትመጡና እንድትገኙ እንድትሳተፉ ሁሉም አባሎቻችን በሙሉ እንድትገኙልን ስንል በአክብሮት ጥሪያችንን እናስተላልፋለን። በ27 9ኛውን ወር በሚሊኒየም አዳራሽ አስፈላጊ የሆነና ተገቢ የሆነው ከ11ዱም ክልሎች ያሉት የክብር እንግድነት መሪዎችና እንዲሁም በግንባር ቀደምት ወጣቶችን የሚመሩት ሁሉ እንደሚገኙት አስፈላጊ የሆነውን ጥሪያችንን እያቀረብን ደብዳቤም የምንልክላቸው ይሆናል። እንዲሁም በክብር እንግድነት በእኛ event ላይ እንድትገኙ ጥሪያችንን እናቀርባለን። ይሄም ስናደርግ አንደኛ ህብረ ብሔራዊ መዝሙራችን፣ ህብረ ብሔራዊ የጨፌ መዝሙር እንዲሁም የጨፌ brand ያዘለ ባንዲራችን የሚጸድቅበት ቀን ይሆናል። እንዲሁም ሁላችንም እንግዲህ መዝሙራችን፣ ባንዲራችን እንዲሁም ደግሞ ጨፌን በጽናት የሚለውን ከየት ወዴት የሚለውን እንሄዳለን። እንዲሁም የኮከብ መሪ በሚለው ደግሞ በኦሮምኛ ያስቀደምነው እንዲሁም ወደ አማርኛ እየተረጎምን ያለንበት መጽሐፍ ጽፈናል። መጽሐፉም የጻፍኩት መጽሐፍም የኮከብ መሪ የትውልድ ተምሳሌት የሚለውን ጽፈናል። እሱንም መጽሐፍ እናስመርቅ ይሆናል በሚቀጥለው ሳምንት ነው። እሱም ሁሉም እንግዲህ ይሄ እንግዲህ ጨፌ ሁለገብ ህብረት ስራ ማህበሩ በሁሉም ነገር ውስጥ አለ። በ art አለንበት፣ በመጽሐፍት አለንበት፣ በስራ አለንበት፣ በንግድ አለንበት፣ በኮንስትራክሽን አለንበት፣ እንዲሁም በባርና ሬስቶራንት አለንበት፣ በካፌ አለንበት። የሌለንበት ምን አለ? Academical አሁንም ከ international ዲያስፖራዎች ጋርም በመነጋገር digital library ም ልንከፍት እየተንቀሳቀስንና ውይይት ላይ ያለንበት ይሆናል። እሱንም እንግዲህ ስንደርስበት የምናሳውቃቸው ይሆናል። ውጤቱንም ደግሞ እንዲሁም ወጣቶች በኢትዮጵያ ደረጃ ያሉት digital library ን ሙከራ ማድረግ አለብን። በሀገራችን የበለጸገ የተሻሻለ የትምህርት አሰጣጥ ዘይቤን መከተል መቻል አለብን። እጅግ በጣም አመሰግናችኋለሁ ስላዳመጣችሁን። እጅግ በጣም ክብር ምስጋና ይገባችኋል። እነሆ መጣችሁ ስብሰባ ላይ ተካፈሉ። ጨፌ ሚዲያን subscribe በማድረግ Like፣ share በማድረግ ሁሉም ጋር ያልደረሰ ጋር እንዲዳረስ፣ መረጃችን እንዲዳረስ፣ አስፈላጊ የሆነ ልምምድን እንድንለዋወጥ ጥሪያችንን እናቀርባለን። አመሰግናለሁ። ሰላም ሰላም።